ጤና ይስጥልን። የዕለቱን ወሬዎች ይዘንላችሁ ቀርበናል። ከወሬዎቹ ጋር መሰረት ተካልኝ ነኝ። አብራችሁን ቆዩ።
በአማራ ክልል የተለያዩ ከተሞች ሰላማዊ ሰልፎች እየተካሄዱ ነው። በሰላማዊ ሰልፎቹ የአማራ መገደልና መፈናቀል ይቁም፣ መንግስት የዜጎችን ደህንነት ይጠብቅ የሚሉ መልእክቶች የተላለፉበት ነው። በሰሜን ሸዋ፣ በኦሮሞ ብሔረሰብ አስተዳደር፣ በምዕራብና ማዕከላዊ ጎንደር፣ ቤንሻንጉል ጉሙዝ፣ ራያ ቆቦና ሌሎች አካባቢዎች ሲከሰቱ የቆዩ የጸጥታ መደፍረሶችና በተለይ በቤንሻንጉል ጉሙዝ ከሰሞኑ የተቀሰቀሰው ግጭት ያስከተለው ሞትና መፈናቀል ለሰልፈኞቹ መጠራት ምክንያት እንደሆነ ታውቋል። ደብረ ታቦር፣ ባህር ዳር፣ ጎንደር፣ ደብረ ማርቆስ፣ መርሃዊና ሌሎች ከተሞችም ሰልፎቹ ተጀምረው ነበር። በየሰላማዊ ሰልፎቹ የሚተላለፉ ዝርዝር መልእክቶችን በደብረ ታቦር ከተማ የተካሄደው ሰላማዊ ሰልፍም በሰላም እንደተጠናቀቀ ተገልጿል። በሰላማዊ ሰልፉ የአማራ ሕዝብ መፈናቀል፣ ግድያ ይቁም፣ የፌዴራል መንግስት የዜጎችን ደህንነት መጠበቅ አለበት፣ የህግ የበላይነት ይከበር የሚሉ መልእክቶችን ተስተጋብተውበታል። ሰልፉ ዳግማዊ አጼ ቴዎድሮስ አደባባይ ላይ ባለ 4 ነጥብ የአቋም መግለጫ በማሰማትም ተጠናቋል። ጠንካራ የሙስሊም ማህበረሰብ ለኢትዮጵያ አንድነት መሰረት እንደሆነ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠንካራ የሙስሊም ኡማ ወይም ማህበረሰብ ለኢትዮጵያ አንድነት መሰረት ነው ብለን በጽኑ እናምናለን። በመሆኑም ስብሰባው የኢትዮጵያ ሙስሊሞች አንድ ሁነው ስለ ሰላም፣ ስለ ፍቅር፣ ስለ አንድ የሚሰብኩበት ሊሆን ይገባል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ገለጹ። ጠቅላይ ሚኒስትሩ የኢትዮጵያ የሙስሊም ኡላማዎች ጉባኤ ላይ ተገኝተው የመክፈቻ ንግግር ባደረጉበት ወቅት እንዳስታወቁት መንግስትና የሙስሊሙ ወኪሎች በጋራ የሚሰሩት የሙስሊሙ ጥያቄ ለማስከበር፣ ለማክበር የዜግነትና መንግስታዊ ኃላፊነት ስላለባቸው ብቻም ሳይሆን የሙስሊሙ አንድነት መረጋገጥ የኢትዮጵያን አንድነትና ጥንካሬ እንዲሁም እድገት ለማረጋገጥ በጽኑ በመረዳትና በማመን ነው ብለዋል። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው እንዳስገነዘቡት የኢትዮጵያ ሙስሊሞች በመካከላቸው የሚስተዋለውን የመከፋፈል፣ የጥላቻና የልዩነት ችግር ለመቅረፍ ከዚህ የተሻለ ጊዜ የሚጠብቅ ካለ የዋህነት ነው። ስለዚህ ይህ የመፍትሄ አፈላላጊ ኮሚቴ ጊዜ ወስዶ በጥንቃቄና በዝርዝር ያቀረባቸውን አንኳር ነጥቦች በአጽንኦት ተረድቶ የመፍትሄ አካል መሆን አስፈላጊ እንደሆነ ሚኒስትሯ አመልክተዋል። 9 አባላት ያሉት የኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ በጥናት የደረሳቸውን 4 አንኳር ነጥቦች ከመላ ሀገሪቱ የተውጣጡ ከ300 በላይ ኡላማዎች፣ ወጣቶች፣ ጠቅላይ ሚኒስትሩና የሰላም ሚኒስትሯ በተገኙበት ይፋ ተደርጓል። ሁላችሁ ሙስሊሞች አንድ ናችሁ። አለመስማማቱ፣ አለመግባባቱ፣ ንትርኩና ግጭቱ የሚፈጠረው አመለካከታችን ላይ ባለው የተዛነፈ ነገር የተነሳ ነው። ስለዚህ የተዛነፈውን ማንነታችን አስወግደን አንድነትን በመፍጠር የተጀመረውን ለውጥ አቅማችን በፈቀደ ልክ ልናግዝና ልንደግፍ ይገባል ያሉት የኢትዮጵያ ሙስሊሞች ተቃዋሚ ለውጥ የጋራ ምክር ቤት ሰብሳቢ ሀጂ ሙፍቲ ኡመር እንድሪስ ናቸው። በርካታ ውስጣዊና ውጫዊ ተጽዕኖችና ውስንነቶችን ተቋቁሞ ከደረሰባቸው የመፍትሄ ሀሳቦች መካከል የሚከተሉት ነጥቦች ተጠቃሽ ናቸው ሲል የመፍትሄ አፈላላጊ ኮሚቴው ያብራራል። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህጋዊ ሰውነት ከማንኛውም ተራ ማህበር ያልተለየ በመሆኑ በተቋሙ ነጻነት፣ ማንነትና አደረጃጀት አቅም እንዲሁም በሌሎች ነጻ እስላማዊ ማህበራት መቋቋም ላይ አሉታዊ ተጽዕኖ ነው። በመሆኑም በአዲስ መልክ ሊደራጅ የሚችልበትን ብቻ ሳይሆን በስሩም እህት ድርጅቶችን የማቋቋም ስልጣን እንዲኖረው በሚያስችል መልኩ የሚደራጅበት ጥናት ተዘጋጅቷል፣ ለሚመለከተው መንግስታዊ አካልም ተልኳል ብሏል ኮሚቴው። ለኢትዮ ኤርትራ ግንኙነት መጠናከር የትግራይ ክልል ህዝብና መንግስት በትኩረት እንደሚሰራ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። የኢትዮ ኤርትራ ህዝብ ለህዝብ ግንኙነት እንዲጠናከር የትግራይ ክልላዊ መንግስትና ህዝብ እስከ መቼም ጊዜ በተሻለ ሁኔታ እንደሚሰሩ የክልሉ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ገብረ ሚካኤል ገለጹ። ምክትል ርዕሰ መስተዳደሩ በክልላዊና ሀገራዊ ወቅታዊ ሁኔታዎች በሰጡት መግለጫም እንዳመለከቱት በያዝነው ዓመት መጀመሪያ ከኤርትራ ጋር የተጀመረው ግንኙነት ህወሓት ከተወሰኑ ዓመታት በፊት ለኢህአዴግ ሲያቀርበው የነበረ አጀንዳ ነበር። ኢህአዴግም ጉዳዩን በትኩረት በማየት የሁለቱንም ሀገራት መሪዎች በጀመሩት ግንኙነት ወደ ህዝብ ይበልጥ መውረድ እንዳለበት የክልሉ መንግስት እምነት መሆኑን ተናግረው የሰላም ሂደቱ የፌዴራል መንግስት እንጂ የትግራይ መንግስት አልተቀበለውም እየተባለ የሚናፈሰው ወሬ መሰረተ ቢስ ነው ይላሉ። ስለ ኢትዮጵያና ኤርትራ ግንኙነት ከፌዴራል መንግስቱ የተለየ አቋም የለንም ያሉት ምክትል ርዕሰ መስተዳደሩ አሁንም የክልሉ ህዝብና መንግስት ከኤርትራ ህዝብ ጋር አብሮ ለማደግ የላቀ ፍላጎት ያለው መሆኑን ተናግረዋል። ባለፈው ዓመታት ክልሉ በተለየ ሁኔታ ተጠቅሟል በሚል የተሳሳተ አመለካከት በፌዴራል መንግስት የሚሰሩ ፕሮጀክቶች መጓተትና አዳዲስ እንዳይሰሩ የማድረግ ሁኔታ መኖሩን ገልጸው ችግሩ ከተሳሳተ ግንዛቤ የመጣ መሆኑን አስረድተዋል። የሕዝቡን አንድነትና ጥንካሬ ለመፈታተን እየደረጉ የነበሩ ትንኮሳዎችም ቀዝቅዘው በምትኩ አንድነቱን ለማጠናከር ሌሎች አጀንዳዎች እየተቀረጹ መሆናቸውን ገልጸው፣ ህገ መንግስቱና የፌዴራል ስርዓቱ እየደረሰበት ካለው አደጋ ለመታደግም የክልሉ መንግስት የበኩሉ ሚና እንደሚወጣ ዶክተር ደብረጽዮን አስረድተዋል። መንግስት የክልሉን ሰላም ይበልጥ እንዲጠናከር ከመስራት አልፎ ለመልካም አስተዳደር ችግሮችና ለልማት ስራዎች እንቅፋት የሆኑትን በመፍታት የተለየ ትኩረት እየሰጠ መሆኑን አመልክተዋል። በአሁኑ ወቅት በክልሉ ያለው አስተማማኝ ሰላም ኢንቨስትመንቱን ከማጠናከር ጀምሮ ለሌሎች ክልሎችና የውጭ ሀገር ዲፕሎማቶች ምሳሌ የሆነ መምጣቱን ተናግረዋል። የቀበሌ መዋቅሩን የማጠናከርና አደረጃጀቱን የማስተካከል፣ የግብርና ስራውን የማጠናከር፣ የቁጠባ ባህልን በማዳበር ከተለያዩ ክልሎች ለተፈናቀሉ የመስሪያ ቦታና የገንዘብ ብድር እንዲያገኙ የማመቻቸት ስራ እየተሰራ መምጣቱን ዶክተር ደብረጽዮን ተናግረዋል። ምክትል ርዕሰ መስተዳደሩ በመግለጫቸው ላይ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ነጋሶ ጊዳዳ በሕይወት ዘመናቸው ከህገ መንግስት ረቂቅ ጀምሮ የፌዴራል ስርዓቱን እስከ ማጠናከር ድረስ የነበራቸውን ጉልህ አስተዋጽኦ በማድነቅ በሞት በመለየታቸው የተሰማቸውን ሐዘን ገልጸዋል። በተጨማሪም በቅርቡ የስፖርት ውድድር አድርገው ወደ ክልላቸው በመምጣት ላይ ያሉ በደረሰባቸው አደጋ ለጠፋው ሕይወት እንዲሁም በተለያዩ አካባቢዎች በተፈጠሩ ሁከት ለሞቱ ወገኖች ማዘናቸውን ተናግረዋል። በቲኤንኤ ሄሊኮፕተር አደጋ መንስኤ ላይ ምርመራ ተጀምሯል። በትራንስፖርት ሚኒስቴር ስር የሚተዳደረው የአደጋ ምርመራ ቢሮ አርብ ሚያዝያ 19 ቀን 2011 ዓ.ም ማለዳ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት ተነስቶ ወደ ጅማ በመብረር ላይ ሳለ ባጋጠመው የቴክኒክ ችግር ቦሌ ቡልቡላ አካባቢ የወደቀው ንብረትነቱ የትራንስኔሽን ኤርዌይስ የሆነው ቤል ሄሊኮፕተር አደጋ መንስኤ ላይ ምርመራ ተጀምሯል። የአደጋ ምርመራ ቢሮ ዋና መርማሪ አምድዬ አያለው ወይም ኮረኔል ለሪፖርተር እንደተናገሩት በአንድ ሰዓት ጊዜ ውስጥ የአደጋ ምርመራ ቢሮ ባለሙያዎች አደጋው በደረሰበት ስፍራ በመገኘት ለማጣራት የሚጠቅሙ መረጃዎችን የማሰባሰብ ስራ አከናውነዋል። ሄሊኮፕተሩ በመኖሪያ ቤቶች ላይ በመውደቁ በክሬን ተነስቶ ክፍት ስፍራ ላይ እንዲቀመጥ መደረጉን የገለጹት ዋና መርማሪው የአደጋውን መንስኤ ለማጣራት የምርመራ ስራ እንደተጀመረ አስረድተዋል። በሚድሮክ ቴክኖሎጂ ግሩፕ ስር ከሚተዳደሩት በርካታ ኩባንያዎች መካከል አንዱ የሆነው ቲኤንኤ የአውሮፕላንና የሄሊኮፕተር የኪራይ በረራ አገልግሎት በመስጠት ይታወቃል። አደጋ የደረሰበት ቤል 222 UT ሄሊኮፕተር ሚያዝያ 19 ቀን 2011 ዓ.ም አምስት መንገደኞችን አሳፍሮ በሁለት አብራሪዎች አማካኝነት ከጠዋቱ 1 ሰዓት ከ20 ላይ ከአዲስ አበባ ቦሌ ዓለም አቀፍ ኤርፖርት እንደተነሳ ታውቋል። የበረራ ቁጥር ET AVF ለ3 ደቂቃ ያክል ከበረረ በኋላ ቃሊቲ አካባቢ ሲደርስ ካሉት ሁለት ሞተሮች አንደኛው ስራ በማቆሙና አብራሪዎቹ ተመልሰው ለማረፍ ወደ ቦሌ ኤርፖርት በመመለስ ላይ ሳሉ ሄሊኮፕተሩ የተሸከመውን ክብደት ይዞ መቀጠል ስላልቻለ ከፍታው እየወረደ እንደመጣ የገለጹት ዋና መርማሪው ቦሌ ቡልቡላ አካባቢ ተገዶ ለማረፍ ገላጣ ስፍራ ሲፈልጉ ባለማግኘታቸው በመኖሪያ ቤቶች ላይ እንደወደቀ አስረድተዋል። በአደጋውም ሶስት መኖሪያ ቤቶች በከፊል ከመፍረሳቸው ውጪ አብራሪዎቹ በመንገደኞቹም መሬት ላይ በነበሩ ነዋሪዎች ላይም ምንም አይነት ጉዳት እንዳልደረሰ ተረጋግጧል። የአደጋው መንስኤ ለማጣራት የምርመራ ስራ መጀመሩን ጠቁመው የአደጋ ምርመራ ሪፖርቱ ተጠናክሮ ሲያበቃ ለሕዝቡ ይፋ እንደሚደረግ ተናግረዋል። አሜሪካ ሰራሽ የሆነው ቤል 222 UT ሄሊኮፕተር እንደ አውሮፓውያን አቆጣጠር በ1988 የተመሰረተ ሲሆን 8000 ያህል ሰዓት እንደበረረ ለማወቅ ተችሏል። የኢትዮጵያ ሲቪል አቪዬሽን ባለስልጣን የአውሮፕላን ምዝገባና የበረራ ብቃት ማረጋገጫ ዳይሬክቶሬት እንደ አውሮፓውያኑ አቆጣጠር ሰኔ 6 ቀን 2017 የበረራ መብት ማረጋገጫ ለሄሊኮፕተሩ መስጠቱን ለማወቅ ተችሏል። የሀገር ውስጥ የአቪዬሽን ባለሙያዎች በቲኤንኤ ኩባንያ የበረራ ደህንነት ላይ ጥያቄ እያነሱ ይገኛሉ። ከ2 ዓመት በፊት ቲኤንኤ ተመሳሳይ የሄሊኮፕተር አደጋ አዲስ አበባ ቦሌ ዓለም አቀፍ ኤርፖርት እንደገጠመው ያስታወሱት ባለሙያዎቹ ኩባንያው እድሜ የተጫናቸውን ሄሊኮፕተሮች ስለሚያስገባ ለአደጋ እንደሚጋለጥ አስረድተዋል። ኩባንያው ማሟላት የሚገባቸውን ሰነዶች ባለማሟላቱ የኢትዮጵያ ሲቪል አቪዬሽን ባለስልጣን የስራ ፍቃዱ ለተወሰነ ጊዜ አግዶ እንደነበርም ገልጸዋል። ቲኤንኤ ባለፈው ሳምንት አደጋ የደረሰበትን ሄሊኮፕተር የገዛው ከ2 ዓመት በፊት የሄሊኮፕተር አደጋ ባጋጠመው ወቅት ባገኘው የመድን ሽፋን ካሳ እንደሆነ ምንጮች ለሪፖርተር ተናግረዋል። በሚድሮክ ቴክኖሎጂ ግሩፕ የትራንስፖርት ዘርፍ ከፍተኛ አማካሪ ካፒቴን ተረፈ ኃይሌም በቲኤንኤ ላይ የተሰነዘረውን ትችት አስተባብለዋል። ኩባንያው ዓለም አቀፍ የበረራ ደህንነት አሰራርን ተከትሎ የሚሰራ ኩባንያ እንደሆነ የገለጹት ካፒቴን ተረፈ ኩባንያው የሚያስገባውን እያንዳንዱ መሳሪያ ብቃትም በኢትዮጵያ ሲቪል አቪዬሽን ተረጋግጦ እንደሚገባ ተናግረዋል። ሄሊኮፕተሩ ከአውሮፓ የተገዛ ዘመናዊ መሳሪያዎች የተገጠሙለትና የጥገና ምዝገባው በተገቢው መንገድ የተያዘለት ነው። አሮጌ ሄሊኮፕተር እናስገባ ብንል እንኳን የኢትዮጵያ ሲቪል አቪዬሽን ባለስልጣን አይፈቅድልንም ብለዋል። አክለውም ባለስልጣኑ በቲኤንኤ ሄሊኮፕተርና አውሮፕላኖች ላይ በየጊዜው የቴክኒክ ፍተሻ እንደሚያደርግ ተናግረዋል። ሚዲያዎች የፕሬስ ነጻነቱን በአግባቡ እየተጠቀሙበት አለመሆኑ ተጠቁሟል። አንዳንድ ሚዲያዎች ከለውጡ በኋላም የተገኘውን ነጻነት በአግባቡ እየተጠቀሙበት አይደለም። የዓለም የፕሬስ ቀን ወይም ሚዲያ ለዲሞክራሲ፣ ጋዜጠኝነትና ምርጫ በዘመን የመረጃ ብክለት በሚል መሪ ቃል በብሮድካስት ባለስልጣንና በአዲስ አበባ ዩኒቨርሲቲ አዘጋጅነት በአዲስ አበባ ዩኒቨርሲቲ በእሸቱ ጫሌ አዳራሽ በውይይት ተከብሯል። በመድረኩ ጥናታዊ ጽሑፍ ያቀረቡት ለረጅም ጊዜ በሀገር ውስጥና በውጭ ሚዲያዎች በጋዜጠኝነት የሰሩት፣ በአሁኑ ወቅትም በዩኒቲ ዩኒቨርሲቲ በማገልገል ላይ የሚገኙት አቶ ማዕረጉ በዛብህ እንደተናገሩትም በለውጥ ማግስት ሁሌም ብሩህ የሚዲያ ነጻነት ቢኖርም በአግባቡ መጠቀም ይገባል። አጼ ኃይለሥላሴ ወርደው ደርግ ስልጣን ሲይዝ ለተወሰነ ጊዜ ነጻነት ሰጥቶ ነበር። ብዙ ሰው ይጽፍ ነበር። በኋላ ግን ነጻነቱ ሊጠፋ ችሏል። በተመሳሳይ ሁኔታ ኢህአዴግ ስልጣን የያዘበት ወቅትም አንጻራዊ የሚዲያ ነጻነት ነበር። ትንሽ ቆይቶ የሚዲያ ነጻነቱ ሊታፈን ችሏል ብለዋል። አሁንም ለውጡን ተከትሎ ነጻነት አለ ያሉት አቶ ማዕረጉ አሁን ያለው ነጻነት ተከትሎ በሚዲያዎች ከብሔር ብሔረሰብ የሚያጋጩ ተግባራት ሲፈጸሙ ይታያሉ ብለዋል። ሚዲያዎች ነጻነታቸውን ያለአግባብ ሲጠቀሙ ነጻነታቸውን እያጡ ይሄዳሉ ያሉት አቶ ማዕረጉ አሁን ያለው አንጻራዊ ነጻነት ያለአግባብ በመጠቀም በተለይም በማህበራዊ ሚዲያዎች እየተከናወኑ ያሉ አሉታዊ ተግባር የሚዲያ ነጻነት ላይ ጥቁር ጠባሳ የሚያሳርፍ ነው ሲሉ ተናግረዋል። ለረጅም ጊዜ በተለያዩ ሚዲያዎች በባለሙያነትና በአመራርነት ያገለገሉትና የሚዲያና ኮሚኒኬሽን ማዕከል ዋና ስራ አስኪያጅ አቶ አማረ አረጋዊ እንደሚሉት አሁን ስራ ላይ ያለው ህገ መንግስት ፕሬስ ነጻነቱን ጠብቆ እንዲሰራ የሚያስችል ድንጋጌዎችን ቢያካትትም በተግባር የፕሬስ ነጻነት ችግር ውስጥ ይገኛል። መንግስት፣ የሚዲያ ተቋማትና ባለሙያዎች፣ የዓለም አቀፍ ተቋማትን፣ ተቃዋሚ ፓርቲዎች የሚዲያ ነጻነትን ችግር ላይ እንዲወድቅ የራሳቸውን አበርክተዋል። ይህ ወቅት ከምንጊዜም በላይ ሚዲያዎች አስተዋጽኦአቸው ማበርከት ያለባቸው ወቅት ነው ያሉት አቶ አማረ አሁን ሚዲያ ወደ መስመር ለማስገባት የሚደረጉ ጥረቶችን አጠናክሮ በመቀጠል ወደ መስመር ማስገባት ይገባል ብለዋል። የብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ በበኩላቸው አንዳንድ ሚዲያዎች ያለውን ነጻነት ተጠቅመው ከድንበራቸው ውጪ ሲወጡ ይታያሉ። ባለስልጣኑ ግን ሚዲያዎቹ ላይ እርምጃ በመውሰድ ሳይሆን በውይይት መፍታት እንዳለበት ያምናል ብለዋል። በመሆኑም ከሚዲያዎች ጋር የሚደረጉ ውይይቶች ተጠናክረው ይቀጥላሉ። እንደ ዶክተር ጌታቸው ማብራሪያ የሚዲያውን ችግር ለመቅረፍ ሀገራዊ የሚዲያ ፖሊሲ እየወጣ ነው። አሁን ስራ ላይ ያሉ ህጎችንም ከፖሊሲው ጋር እየተጣጣሙ እንደሆኑ የክለሳ ስራ እየተሰራ ነው ብለዋል። የሚዲያ monitoring ቴክኖሎጂ ከፈረንሳይ ሀገር ገብቶ በቅርቡ ስራም ይጀምራል። የሚዲያ ባለሙያዎችን አቅም ለማሳደግም በሀገር ውስጥና በውጭ ሀገራት ስልጠና እንደሚገኝ ጠቁመዋል። ጠቅላይ ሚኒስትር አብይ ከደወሉልን በኋላ ተረጋግተናል ስትል የናዝራዊት አበራ እህት ተናገረች። ናዝራዊት አበራ በቻይና በእጽ ዝውውር ተጠርጥራ በቁጥጥር ስር መዋሏ ከተሰማ 4 ወራት ተቆጥሯል። አንድ ሰው እጽ ሲያዘዋውር ከተገኘ የሞት ፍርድ እንደሚበየንበት የሚያዘው የቻይና ሕግ በናዝራዊ ላይ ተግባራዊ ይሆናል በሚል በቤተሰቦቿ፣ በቅርብ ዘመዶቿ እንዲሁም በመላ ኢትዮጵያን ላይ ስጋት ፈጥሯል። በመሆኑም ናዝራዊ ጥፋቷን አለማመኗን ለመግለጽ የፊርማ ማሰባሰብ ዘመቻ አሁንም እየተካሄደ ነው። ጉዳዩም የታዋቂ ሰዎችና የባለስልጣናትን ትኩረት መያዝ ችሏል። ጠቅላይ ሚኒስትር አብይን ጨምሮ ከፍተኛ የመንግስት ባለስልጣናት ጉዳዩን በቅርበት እየተከታተሉት እንደሆነ ተገልጿል። የናዝራዊት ታላቅ እህት ቤተልሔም አበራ እንደሚሉትም በወቅቱ ናዝራዊት ላይ የሞት ፍርድ በአፋጣኝ ተወስኖ ወደ ተግባር ይገባል የሚል ስጋት ነበራቸው። ለቤተሰቡም ከባድ ሐዘን ያጠላ ጭንቀትን አስፍኖ ነበር። ታዲያ በዚህ ጊዜ ነበር የጠቅላይ ሚኒስትር አብይ ስልክ ያቃጨለው። ጠቅላይ ሚኒስትሩ በእጃችን ስልክ ላይ ነበር የደወሉልን። መጀመሪያ ሞት እንደሌለን ያረጋጉን፣ በቅርቡ ወደ ቻይና እንደሚያቀኑና ከያዟቸው ጉዳዮች አንዱ በመሆኑ የሚኖረውን ሂደት እንደሚያሳውቁን በራሳቸው አንደበት ነግረውን ነበር ትላለች አጋጣሚውን ስታስታውስ። ይህ በተወሰነ መልኩ ቢሆን ለቤተሰቡ እፎይታ እንደሰጣቸው የናዝራዊት ታላቅ እህት ቤተልሔም ትናገራለች። ጠቅላይ ሚኒስትር አብይ የገቡላቸውን ቃል ባይኖርም የኢትዮጵያ መንግስት ጉዳዩን እንደሚከታተለውና ለቻይና መንግስት ጥያቄውን እንደሚያቀርብ ነግረውናል ይላሉ። ከቀናት በፊት ለ Road and Belt Initiative Forum ወደ ቻይና ያቀኑት ጠቅላይ ሚኒስትር አብይ በቻይና ቆይታቸው የናዝራዊት አበራ ጉዳይ አንዱ ጉዳያቸው እንደነበር አስታውቆ ነበር። ይሁን እንጂ ያነጋገርናቸው የናዝራዊት ታላቅ እህት ቤተልሔም አበራ ናዝራዊት አልተፈታችም፣ እስካሁን ቻይና በሚገኙ ጓንዡ በእስር ላይ ነው የምትገኘው፣ የሚናፈሰው ወሬም ሐሰት ነው በማለታቸው ሀሰተኛ መረጃ እየተካሄደ ያሉትን ዘመቻዎች እንዳያስተጓጉሉ ስጋታቸውን ይገልጻሉ። ጠቅላይ ሚኒስትሩም ከቻይና ከተመለሱ በኋላ ባይደውሉላቸውም በጠቅላይ አቃቢ ሕግ በኩል ስራቸው እየተሰሩ እንደሆነ ማረጋገጥ እንደቻሉ ይናገራሉ። ቻይና ከሚገኘው የኢትዮጵያ ቆንስላና ከተለያዩ አካላት ጋር ሆነን በቅርበት እየተከታተልን ነው የሚሉት ቤተልሔም፣ የኢትዮጵያ ጠቅላይ አቃቢ ቢሮም ቻይና ከሚገኘው አቃቢ ሕግ ጋር የመረጃ ልውውጥ እያደረጉ መሆናቸውን ለቢቢሲ ገልጸዋል። በዚህ መሰረት ፍርድ ቤት እስከምትቀርብ ድረስ ናዝራዊትን በአካል ማግኘት ባይቻልም በቆንስላው በኩል መረጃዎች እንደሚለዋወጡ የሚናገሩት ቤተልሔም ሂደቱ ቀላል እንደማይሆን ቢገመትም በተስፋ ተሞልተው የእርሷን መፈታት እየተጠባበቁ ነው። ናዝራዊት በተፈጥሯ ጠንካራ ናት የሚሉት እህቷ እስር ቤት ከባድ ቢሆንም አሁን ተረጋግታ ከሙያዋ ጋር ግንኙነት ያላቸውን የቋንቋ መጽሐፍትን እያነበበች እንደምትጠባበቅ ይገልጻሉ። ናዝራዊት የተለያዩ መጽሐፍት እንዲገቡላት የጠየቀች ሲሆን እስር ቤት ያሉትን ቻይናውያን የእንግሊዝኛ ቋንቋ እያስተማረች ነው። የቻይና ቋንቋ ተምራ መምጣትም እንደምትፈልግ መልእክት አስተላልፋላቸዋለች። ለአንዳንድ ወጪዎች የሚሆናትም በወር 100 የአሜሪካን ዶላር ወይም 3000 ብር ገደማ በቆንስላ በኩል እንደሚልኩላት ተናግረዋል። በሌላ በኩል ለናዝራዊት ሻምፖ መሳዩን እጽ ሰጥታለች ተብላ የተጠረጠረችው ጓደኛዋ ስምረት ካሳይም አዲስ አበባ በሚገኘው ሶስተኛ ፖሊስ ጣቢያ በቁጥጥር ስር ውላ የነበረ ቢሆንም በማግስቱ በ20 ሺ ብር ዋስትና እንደተለቀቀች ያስታውሳሉ። ይሁን እንጂ አቤቱታቸውን በማቅረባቸው በድጋሚ በዚያ ፖሊስ ጣቢያ ከጓደኛዋ ጋር በቁጥጥር ስር ውላ ጉዳዩ በፍርድ ሂደት ላይ ይገኛል። ኢትዮጵያዊቷ ናዝራዊት አበራም በእጽ ዝውውር ባለፈው ታህሳስ 14 2011 ዓ.ም በቻይና በቁጥጥር ስር ውላ በእስር ላይ እንደሚገኝ ይታወሳል። የምህንድስና ሙያ ያላት ናዝራዊት ወደ ቻይና ስትሄድ ከጓደኛዋ የተሰጣትን ሻምፖ መሳይ ዕቃ 1 ኪሎ ግራም ኮኬን የተባለ እጽ መሆኑን የታወቀው ቻይና በደረሰችበት ጊዜ ነበር። እንዴት እንደተያዘች አናውቅም። በጓደኛዋ ጋባዥነት አብረው እንደሚሄዱ እናውቃለን። ጓደኛዋ አባቴ ሞተ ብላ እርሷን ብቻውን እንደላከቻት ነግራናለች ይላሉ የናዝራዊት ታላቅ እህት የተያዘችበትን አጋጣሚ ሲያስታውሱ። ሐሙስ ቀን ወደ ቻይና ያቀናችው ናዝራዊትም ለ2 ተከታታይ ቀናት ድምጿ ሲጠፋባቸው የአሁኗ ተጠርጣሪ ጓደኛዋን ይጠይቋታል። እርሷም ለጓደኛዋ እንድትሰጥላት የሰጠቻት ሻምፖ ምክንያት ሳይሆን እንደማይቀር እንደነገረቻቸው ያስረዳሉ። በወቅቱ የነበረው ሁኔታ ቤተሰቡን ያስደነገጠ ቢሆንም በተለይ ለእናታቸው የጤና እክል ምክንያት ሆኗል። እናቷ ናዝራዊት እስካሁን የትና በምን ሁኔታ እንዳለች አያውቁም። ባጋጠማቸው ስትሮክ ግማሽ ጎናቸው መንቀሳቀስ እንደማይችል ሰምተናል። እለት በእለትም ስለ እርሷ መጠየቃቸውን ቀጥለዋል ሲል ቢቢሲ አማርኛ ዘግቦታል።
የዕለቱ ወሬዎቻችን እነዚህን ይመስሉ ነበር። መልካም ጊዜ።